ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ። ሁለት አንድ አይነት ሰዎች ሲገናኙ ዓለም የተሻለ ትሆናለች ይባላል። ነገር ግን ሁለት ተቃራኒ ሰዎችስ ጓደኛ ሲሆኑ ምን ይፈጠር ይሆን? ሰነፉና ጨለሉ ተዋወቋቸው። የቅርብ ጓደኞች ናቸው። የሚኖሩትም በአንድ ከተማ ውስጥ ነው። ከተማው በተራራና ሐይቅ የተከበበ ነው። ሰነፉ የኒውተን ሕግን ምሳሌ ይመስል ከተኛበት አይነቃነቅም። ሌላ ኃይል እስኪነካው ድረስ እዛው ነው የሚቀረው። ጨለሉ ደግሞ በአንዴ ሁሉን ነገር ማድረግ ይፈልጋል። ይስላል፣ ስፖርት ይሰራል፣ ያነባል፣ ካራቴ ይለማመዳል። በኃይልም የተሞላ ነው። ይህ ሁሉ ኃይል በዝቶበት የእሱ ተግባር አንዳንዴ ችግር እንዳለው አያውቅም። በጣም ስለሚንቀለቀል ኋላ ስለሚፈጠረው ችግር አያስብም። እነኚህም ያልተለመዱ ጥንዶች መጀመሪያ የተገናኙት በትምህርት ቤት ነው። ሰነፉ በክፍል ተማሪዎቹ ሲያስቸግሩት
ይህን ሰነፍ ማንቂያ ደወል እንስጠው።
አይ። ሰነፉና ጨለሉ በቅርቡ ጓደኞች ሆኑ። በአንድ መልካም ቀን የጨለሉ አባት ለየት ያለ ደብዳቤ አስቀምጦ ጠፋ።
ወይ ይቅርታ ወዳጄ፣ የከበደ ትመስላለህ። ይሄ ካርታ ነው እንዴ?
አዎ። ኧረ አልጨነቅም። አባቴ ከዚህ በፊትም እንዲህ አድርጓል።
ኦፍ፣ ይህ ልክ አይደለም። ቆይ ቆይ፣ ይህ የሀብት ካርታ ነው እንዴ?
አዎ፣ በጫካ ውስጥ የጠፋ ከተማ እንዳለ ያምናል። ከዚህ በፊትም ሊያገኘው ሞክሮ አልተሳካለትም። አባዬ።
ኡፍ።
ለዓመታት ራሱን በክፍል ውስጥ ቆልፎ የሆነ ነገር ላይ እየሰራ ነበረ። የፈለገውን ገንብቶ የተሳካለት መሰለኝ። አሁን ደግሞ ሄዷል።
ወይ ይህ ታሪክ ከኔም ታሪክ የሚያሳዝን ነው።
ቆይ ለምንድን ነው ያንተ ታሪክ የሚያሳዝነው?
ወይ ምክንያቱም እኔ ነኝ ይመስለኛል። ወላጆቼ በስንፍናዬ ምክንያት ምንም እንደማላገኝ ያስባሉ። የትም እንደማልደርስ ያስባሉ።
ይህ እኮ ያንተ ጥፋት ነው። ምን ትግደረደራለህ?
አዎ።
አንድ ሀሳብ መጣልኝ። ለምን ወላጆችህን አናኮራም? አንድ ነገር እንስራ። አባቴን ማኩራት ስለማልችል ያንተን ወላጆች እናኩራ።
ምን አሰብክ ታዲያ?
አዎ፣ የሆነ ነገር። ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ?
እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ። እናርግ።
ኦ፣ እናረጋለን፣ ግን ነገ እንጀምር። ነገ ወላጆችን ለማኩራት ጥሩ ቀን ነው።
አሁን ካልሆነ አናረገውም። ንቃ። ካልነቃህ ምን እንደማረግ ታውቃለህ? ትኮረኮራለህ።
ወይኔ እውነትም ጨለል ነው።
ሰነፉና ጨለሉ መንገድ ለመንገድ ሄዱ።
ምንድን የምንፈልገው ግን አሁን?
እድል እየፈለግን ነው። ተመልከት፣ ያውና።
አትክልተኛው ሰውዬ ጋር።
እንደምን ዋልክ አለቃ? እርዳታ ያስፈልግሃል? ለመርዳት ነው የመጣ ነው አይደል እንዴ?
አዎ፣ እሺ፣ ልንረዳህ ነው። ለምን አትክልቶችን ጥግ ወዳለው ቤት አታደርሱም? ግን ልከፍላችሁ አልችልም።
እሱ ችግር የለውም። ጨለሉ ላስቲኩን በችኮላ ይዞት ተሻገረ። አታክልቶቹንም ለአንድ ግራ ለገባት ሴት ሰጣት። አየህ፣ ስራ በጣም ቀላል ነው። እግርህን ማሰራት ብቻ ነው ያለብህ።
ምንድን ነው ያረከው? አትክልቶቹን ወደ ተሳሳተ ቤት ነው ያደረስከው።
ምን ተሻግሮ ያለው ቤት አይደል እንዴ ያልከኝ?
አዎ፣ ለዛ ነዋ። ተሻግሮ እኮ ብዙ ቤቶች አሉ። መመሪያዬን ተረጋግተህ ብትሰማኝ ይገባህ ነበረ። ወላጆቻችንን ለማኩራት ቸኩለን ነው።
ኡፍ፣ ና እንመለስ። አሃ፣ አንድ ሀሳብ አለኝ። ለምን አብረን ቢዝነስ አንጀምርም? ወደ አፋችን ምግብ የሚወረውር ማሽን እንስራ። ጭንቅላታችንን እንጠቀም።
እጅ እንገንባ እያልከኝ ነው?
እየተመለሱ እያለም ከቤታቸው አካባቢ ብዙ ፖሊሶች ተሰብስበው አዩ።
ይሄ ሁሉ ትርምስ ለድመት ነው። ለወላጆቼ ልንገራቸው።
አቶ ካርሎስ፣ ችግሩ ምንድን ነው? ፖሊሱም የጠቅላይ ሚኒስቴሩ ልጅ እነሱ ሰፈር እንደገባችና ድመቷ እንደጠፋባት ነገራቸው።
ይሄ ሁሉ የጠቅላይ ሚኒስቴሩ ድመት በመጥፋቷ ነው። እየባከናችሁ ይመስለኛል።
እሱ ብቻ አይደለም፣
ድመቷን የሚያገኝ ብዙ ብር ይሸለማል።
Wow!
እንግዲህ መልካም እድል አቶ ካርሎስ።
አብደሃል እንዴ?
አይ፣ አንተ እኮ ነህ ጨለሉ።
ይሄ እኮ ስንፈልገው የነበረው እድል ነው። ድመቷን አግኝተን ወላጆችህን ሰነፍ እንዳልሆንክ ታሳያቸዋለህ። ደስታን የሚሆነው።
ኡፍ፣ ደስታ ብለህ ያመጣኸው ሀሳብ አልተመቸኝም።
ጨለሉ ደቂቃ እንኳን አላባከነም። እሺ፣ አንተ መሬት ላይ የድመቷን ኮቴ፣ እኔ ደግሞ ዛፍና ጣሪያ ላይ ድመቷን ፈልጋለሁ።
ምን? አንተ ምን?
ተናግሮ ሳይጨርስ ጨለሉ ዛፍ ላይ ወጣ።
ቆይ አንድ ሀሳብ አለኝ። ኡፍ፣
አይ
ጨለሉ ምን ተፈጠረብህ?
ለካስ ዛፍ ላይ የንብ ቀፎ ነበረ። አይ አይ አይ!
ይህን ከመነደፍ በፊት አላወክም ነበር?
አንተ ምን እያረክ ነው? መሬት ላይ የድመቷን ኮቴ ፈልግ አላልኩም ነበረ?
እንግዲህ መጀመሪያ መሬቱ ላይ ሳር አለ። ሳር ላይ ደግሞ ኮቴ አይታይም። ሁለተኛ ደግሞ አእምሮዬን ስተኛ በህልሜ የድመቷን ቦታ እንዲያሳየኝ ብዬ ነበረ።
እና ታዲያ?
አይ ለካስ እኔ ስተኛ አእምሮዬም አብሮኝ ይተኛል።
እፍ!
ሚያው።
ጨለሉና ሰነፉ ድምፁን እየተከተሉ መንገዱን አቋርጠው ባህር ዳርቻው ደረሱ።
ጨለሉ እየመሸ ነው፣ ብንመለስ ሳይሻል አይቀርም።
ድመቷ እዚህ አካባቢ መሆን አለባት።
ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ያቹትና።
ሁለቱንም ያስደነቃቸው ነገርም ድመቷ እየሮጠች ወደ እነሱ መጣች። መሃላቸውም ተቀመጠች።
ምንድነው በአፏ የያዘችው?
ጨለሉ አይኑን ማመን አቃተው።
አባቴ የተወው ካርታ ነው። ከመኝታ ቤቴ እንዴት ወደዚህ መጣ?
ስሙ፣ ማን ነው ባህሩ ዳርቻ ያለው?
አቶ ካርሎስ ጨለሉና ሰነፉ ድመቷን እንዳገኙ አየ።
የማይታመን ነው። አገኛችኋት? እሷ አገኘችን ብንል አይሻልም?
ጠቅላይ ሚኒስቴሩም ድመቷን ለልጁ ሲመልስ ተደሰተ።
መርማሪ ለመሆን ማሰብ አለባችሁ።
ምን? Wow! ሳይሻል አይቀርም።
ኡፍ፣ ተጨማሪ ስራ።
ከተማው ሰነፉና ጨለሉን አደነቋቸው። በዚህም ሳያበቃ ሰነፉና ጨለሉ በጠቅላይ ሚኒስቴሩ ተሸለሙ።
መርማሪ ብንሆን ሳይሻል አይቀርም።
እሺ፣ ታዲያ ስለ አባትህ የሀብት ካርታ አናወራም?
አዎ፣ ደብዳቤውን በኪሴ ይዤ ድመቷን ስንፈልጋት የጣልኩት መሰለኝ። ብቻ ካርታው በዚህም ሆነ በዛ ወደ ሀብታችን ወስዶናል።
አሪፍ፣ ችግሩን ፈተነዋል። ትንሽ ላንቀላፋ፣ አሁን እንኳን ይገባኛል።
ልክ ነህ ጓደኛዬ።
ሰነፉ ጨለሉ እየዋሸው እንደሆነ አውቋል። ካርታውን ከትራሱ ስር የዛን ቀን ከቤት ከመውጣታቸው በፊት ሰነፉ እንዳስቀመጠው ያስታውሳል። ካርታው በፍጹም በድመቷ ሊወሰድ አይችልም። ግን ጨለሉን አልጠየቀውም። እውነታውን ተመራምሮ እንደሚደርስበት አውቋል። አንዳንድ እንቆቅልሾችና እውነቶች የሚፈቱት በጊዜ ብቻ ነው። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሰው የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።